ምን ያስቃሉ? ላይ ምንም የሚያስቅ ነገር የለም። እሺ አንተ የልብህን ታደርጋለህ። ከዛ በኋላ እኔ ጋር ነው ስሜቱ የሚቀረው። እኔ ብዙ ነገር ልለፍልፍ አላልኩኝ። ስለ ልጆቹ ቢያንስ 10 ደቂቃ ሰተኝ ምን አለ ብነግርህ ውሏቸው። ጎረቤት የለኝ፣ ጓደኛ የለኝ፣ ማማክረው የለኝ በቅርብ አንተና ልጆቼ ነው ጎረቤትም ጓደኛም ወንድምም አድርጌ የተቀመጥኩት። አዎ የልብህን ታወራለህ። ከዛ በኋላ ጸጥ ትላለህ። አዎ ምን አለች መሰለህ? ወንድ ነው መሰለኝ በጣም ሆድሽ ሆድ ያውቃል፣ ቂጣ በማናገር ተነኩሮ ያውቃል፣ ልቀቂልኝ ቤቱን ከእንግዲህ ይበቃል አላት። አዎ ሆድህ ሆድ ያውቃል። በፊትማ ልነጠፍ ነው ልዘረጋ ነው እንደው ልሞት ነው ወድጄሽ እንዲህ እሱን አይደለም ያልኩት። አሁን እኔ ተራራ ውጣ አላልኩኝ፣ ቁልቁለት ውረድ፣ ዳገት ቧጥ እንዲህ ግድግዳ አላልኩም። እንደዛ በቃ ያልኩት እኔ ካለ 10 ደቂቃ ምን አለበት ብታዳምጠኝ ነው ያልኩት። ይሄ ደግሞ ለአንተ ከባድ አይደለም። ታካሚ ታካሚ እያልክ እኔ ራሴ ታካሚ መሆኔ ነው የሚያሳዝነው። ምን ሐኪሞች አናውቅም እንዴ? በዚህ ኖሯቸውን በትክክል ይመራሉ፣ ታካሚያቸውን በትክክል ያክማሉ። አንተ 24 ሰዓት ሆስፒታል ምን ትሰራለህ? አዎ ጊዜ ሲኖረህ እኛ ጋር ብትመጣ ምን አለ ባለ ክፍተት። በጣም ነው ያዘንኩብህ። በጣም እንደውም ደውዬ ነው ለሰይድ የምነግረው። ምን ያስቅሃል? የሚያስቅ ነገር የለም። አንተ የልብህን ትሰራለህ። ከዛ በኋላ እኔ ነኝ ስንጨረጨር የምውለው እንጂ እኔ እንደውም በቃ ማንም ያዳምጠኝ ለብቻዬን ላብድ ነው የምደርሰው። በቃ ልጆቹ የሚያደርጉት ነገር በዚህ በዚህ በኩል ልጆች ስራ እንዲህ በቃ ስጣደፍ ነው የምውለው። አንተ መጣ ብዬ ጡል ብዬ ስቀበልህ እኔ እንደ ሰውም አትቆጥረኝም አታየኝም። በቃ ከዛ ልጆቹ ጋር ሄደህ ትሰፍራለህ። ኧረ እኔ ሰውም መስዬ አልታይም። ያ እወድሻለሁ እንዲህ ልሆን ነው እንዲህ ልሆን እሱማ ገደል ገብቶ ሙቶ ተቀብሮ በቃ አለቀ። እሱን አላነሳም። እሱም ብዬ አነሳለሁኝ። የተቀበረ ነገር ይነሳል እንዴ? ኧረ ትውስታውም ጭራሽ አያስፈልግም። እሱን አይደለም እሱ ይናፍቀኛል፣ ጭራሽ ብርቅ ነው እሱ ሳይሆን ቢያንስ ካለ 10 ደቂቃም 20 ደቂቃም ብታዳምጠኝ ምናለ ነው ያልኩት።
አንዳንድ ጊዜ በጣም
እውነት ለመናገር ይህንን ቪዲዮ ስሰማ ቃላቶች ነው ያጠሩኝ። ሰራሃ ማለት ነው። በጣም ነው ያሳዘነችኝ። ብዙ ወንዶች ነው በነገራችን ላይ። እኔ የሚገርማችሁ ነገር አንድ ነጋዴ እዛ አጎት አለኝና ከስራው ገብቶ ብዙ ጊዜ ዞር ብሎ የማያይባት ጊዜ አለ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ ፍቅር፣ ጤና፣ እንዴት ናችሁ? ሰላም ብያለሁ። ወንድማችሁ እንግዲህ ዛሬ አሪፍ ቪዲዮ ይዤላችሁ መጥቻለሁ። ኢንሻአላህ subscribe፣ like፣ share በማድረግ ወንድማችሁ እንድታበረታቱ በትህትና እጠይቃለሁ። ይሄ ቪዲዮ እንደሰማሁት በጣም አሳዘነች። እውነት ለመናገር ይሄ የብዙ ወንዶች ባህሪ ነው። አንዳንድ የሴትን ልጅ በቃ ቤት ብቻ ስላሟላ ቤት ብቻ ስላለ ያ ብቻ በቃ ይሄ በቂ አይደለም። የሚበላማ የሚጠጣማ እናትና አባቷ ዘንድ ታጣለች። ሴት ልጅ ክብር፣ ሴት ልጅ ፍቅር፣ ሴት ልጅ በቃ ጊዜ ይሰጣት። ሴት ልጅ ብዙ ጊዜ ጊዜ ይሰጧቸው ነው እንትን የሚሉት እና ብዙ ወንዶች ይሄ የኛ የሀበሾች ችግር ነው። እውነት ለመናገር ብዙ ወንዶች አንዳንድ ሴቶቻችን እኮ ወደ ውጭ እንትን የሚሉት በቃ የኛ ሀበሻውን ፍቅር አይችልም የሚሉት እውነታቸውን ነው ማለት እችላለሁ እኔ እና በጣም ነው የሚያሳዝነው። እስኪ በዚህ ጉዳይ ላይ የተሰማችሁን ሀሳብ እስኪ ለወንዶ እስኪ ባካችሁ እስኪ አንዳንድ አሪፍ አሪፍ comment እስኪ ያጋጠማችሁን ነገር እስኪ እውነታው እንድትናገሩ እጋብዛችኋለሁ። ሴቶች ማለት ነው። እስኪ ወንዶች እንዴት ነው እስኪ ማለት ፈልጋለሁ። ያው እንግዲህ ሶፊን ደግሞ የምትወዱ ሰዎች እኔንም እንድታበረታቱኝ፣ ሶፊ የሶፊ ደስታ የሚያስደስታችሁ እኔንም እንድታበረታቱ እፈልጋለሁ። ሶፊ እንግዲህ ደስ በሚል ፕሮግራም መጥታለች። እስኪ ልጋብዛችሁና አሪፍ አሪፍ ሀሳብ ጣል አደርግላችኋለሁ። ወደ ሶፊ እንሂድ።
ሰላም አለይኩም ውድና የተከበራችሁ የቅመሞች ቤተሰቦች እንደምን አላችሁ? ከብዙ ቆይታ በኋላ ዛሬ በአዲስ ቪዲዮ ደስ በሚል ቪዲዮ ተከስቻለሁ። እንኳን ደስ አላችሁ፣ እንኳን ደስ አለኝ፣ እንኳን ደስ አላችሁ ነው የሚለው። ዛሬ እጅግ በጣም በአይነቱ ለየት ባለ ቪዲዮ ነው የመጣሁት እና አሪፍ ነገር አለ። እሱን ደግሞ ያው ጓደኞቼ ሲመጡ ነው የማሳውቃችሁ። ዛሬ እጅግ በጣም ደክሞኛል ከምላችሁ በላይ፣ ምክንያቱም ያው ውጭ ላይ ከማዝ ሴት ነኝና ዛሬ ለምን ጓደኞቼን እዚህ ጋር የምታዩቸው ምግብ በሙሉ ሳበስል ነው የዋልኩት እና እጅግ በጣም ደስ ብሎኛል ቤተሰቦቼ እና እጅግ በጣም እና እጅግ በጣም ደስ ብሎኛል ቤተሰቦቼ፣ ከምላችሁ በላይ ደስ ብሎኛል። እንደዚህ ስለፋ ነው ያልኩት። እንግዲህ አንዳንዴ ያው በልጅነታችሁ ሙያ መማር ለዚህ ይጠቅማል። ውጭ ላይ 30 ሺህ ብር 40 ሺህ ብር ከማሰራት ለምን ሴት ነኝ ራሴ አልሰራም ብዬ ቤቴ ባለኝ ነገር አዘጋጅቻለሁ እነዚህን የመሰሉ ነገሮች። እና ዛሬ አሪፍ ቆይታ የሚኖርን ይመስለኛል። ያው እንደምትወዱት ተስፋ አደርጋለሁ። እና ቤተሰቦቼ እጅግ ከምላችሁ በላይ ደስ ብሎኛል። የማያልፍ የማይመስሉ ቀናቶች በሙሉ አልፈው እዚህ ደርሰናል። እጅግ እናንተንም አመሰግናለሁ። ማለት እዚህ እንድደርስ ያደረጋችሁኝ እናንተ ናችሁ። Like፣ share፣ subscribe እያደረጋችሁ በቃ ማለት ተስፋ እንዳልቆርጥ ያደረጋችሁኝ እናንተ ናችሁ እና እጅግ በጣም አመሰግናለሁ። ዛሬ ያው ይሄ ቪዲዮ በቅመሞች ቻናል ነው የሚፖሰተው። ቅመሞች ቻናልን ለመቀጠል በጣም ብዙ እየለፋው ነበረ። ምክንያቱም material ኡ አልነበረኝም። እኔ ልጆችን ማለት ቅመሞች የሚለው ቻናሌ ምን አይነት ሀሳብ ይዞ እንደተነሳ ያው ካሁን በፊት በለቀኩት ቪዲዮ ተናግሬያለሁ። ያው ማለት አስተማሪ ነገር ነው። ቅመሞች የሚለው ቻናሌ አስተማሪ ነገር ነው ካሁን ከዛሬ ሰዓት ጀምሮ የሚያስተላልፍላችሁ። እና ቤተሰቦቼ ያው ስለ ማለት ትንሽ ቀንጨፍ አድርጌ ልንገራችሁ። ቅመሞች የሚለው ቻናሌ ማለት ኢትዮጵያ ውስጥም ሆናችሁ ሀገር ውስጥም ሀገር ውጭም ሆናችሁ ስለ ህይወት ተሞክሯችሁ ማለት ለሰዎች ያስተምራል የሚል story ካላችሁ ከአሁን በኋላ እዚህ ጋር በማስቀምጥላችሁ ስልክ ቁጥር ቴሌግራም ላይ በመግባት ማቅረብ ትችላላችሁ። ኢትዮጵያ ላይ ያላችሁ በአካል መታችሁ ማቅረብ ትችላላችሁ። ኢትዮጵያ ውጭ የሆናችሁ ደግሞ በቴሌግራም በመደወል ይሄን ቲቪ ገዝቻለሁ። እና ቤተሰቦቼ እጅግ በጣም አልሐምዱሊላህ አላህ ለዚህ ስላበቃኝ ለዚህ ስላደረስከኝ ከምንም በላይ አልሐምዱሊላህ በጣም ነው ማመሰግን። እንዲሁም ደግሞ ቤተሰቦቼ እጅግ በጣም ነው ማመሰግናችሁ። ከአላህ በታይ እዚህ ደረጃ እንድደርስ የረዳችሁኝ እናንተ ናችሁ። እናንተንም ደግሞ አላህ ረድቷችሁ ሁላችሁንም ሀገር ላይ ያላችሁትም ሀገር ውስጥም ያላችሁትም፣ ዛሬ በጣም ደስ ስላለኝ አማርኛ የራሱ በጣም እየተወላተፍኩ ነው። እጅግ በጣም ደስ ብሎኛል። እና ስለ ማለት ስላሳለፋችሁት የህይወት ተሞክሮ ያስተምራል ብላችሁ የምታስቡትን ነገር ካለ ከአሁን በኋላ ኢትዮጵያ ያላችሁ መታችሁ ማቅረብ ትችላላችሁ። ኢትዮጵያ ውስጥ የሆናችሁ ደግሞ፣ ከኢትዮጵያ ውጭ ለሆናችሁ ደግሞ ቴሌግራም ላይ በመደወል በቲቪ ማስተላለፍ ትችላላችሁ። እጅግ በጣም አመሰግናለሁ። ወዳችኋለሁ። ዛሬ ያው እንግዲህ ሁላችሁንም ጓደኞቼን ጠርቻችኋለሁ። ደስ ሲለኝ እኔ ብቻ ደስተኛ መሆን የለብኝም። በአካባቢ ያሉትም ሰዎች ደስ
Wow, በጣም ደስ ይላል። እውነት ለመናገር ሶፊ ጎበዝ ሆናለች። ሀቂቃ ሰው ማለት እንደዚህ ነው። ሰርታችሁ ልፋታችሁን የሆነ target ላይ የሆነ ነገር ላይ ስታደርጉ ደስ ይላል። በነገራችን ላይ ቅመሞች የሚባለው ስም አሪፍ ስም አውጥተሻል። ቅመሞች፣ እኔ የመዳም ቅመም የሚባለውን ስም በጣም ነው የምቃወመው። ለምን ካላችሁኝ የመዳም ቅመም ማለት ትርጉሙን ከገባችሁ ቅመምነታችሁ ለአረብ ሴት ነው ማለት ነው። የእናንተ ቅመምነት ገባችሁ አይደለ? እኔ የምቃወመው የመዳም ቅመም የሚለውን ነው የምቃወመው። ቅመሞች አሪፍ ነው። ሰው ለራሳችሁ ቅመም ነው እንጂ መሆን ያለባችሁ ለሰው ቅመሞች መሆን የለባችሁም ብዬ ነው የማስበው። ለምን የምትለፉት ለራሳችሁ ህይወት፣ ምናልባት አብዛኛው ጊዜ ያው ለእነሱ ብታገለግሉም ለራሳችሁ ህይወትን ለመቀየር ህይወታችሁን ለማሸነፍ እስከሆነ ድረስ ለራሳችሁ ቅመም ናችሁ። እየታገላችሁ ያላችሁት የራሳችሁን ህይወት ለማሸነፍ፣ ኑሯችሁን ቅመም ለማድረግ፣ ለህይወታችሁ ነገ ትልቅ ቦታ ደርሳችሁ ህይወታችሁን እንትን ለማድረግ ስለሆነ የመዳም ቅመም የሚባለው ነገር አይመጥናችሁም። ለምን ቅመምነታችሁ ለሌላ ሆነ ማለት ነው። ገባችሁ አይደለ? ምሳሌ የእናንተን ወይም በርበሬ በቀላሉ የሆነ ወርቅ እንውሰድና የሰው ወርቅ እንትን ብለሽ ይሄ ወርቅ የኔ ነው ካለች እንደዛ እናንተም እንትነታችሁ ለሰው ነው ማለት ነው። እና የመዳም ቅመም የሚለውን ነገር እቃወማለሁ። እናንተ የራሳችሁ ቅመሞች፣ የራሳችሁ የህይወታችሁ እንትኖች፣ ህይወታችሁ ለማጣፈጥ የምትተጉ ቅመሞች ናችሁ። አሪፍ ሀሳብን ይዘሽ ያመጣሽው ሶፊዬ በርቺ፣ አበረታቷት። ይሄንም አዲሷን ቻናሏን እናንተም ልትለወጡ ይገባል። አላማችን ሊኖረን ይገባል። ሀቂቃ ማለት ነው። ለሆነ ነገር ለምናደርገው ነገር ትጋት ሰርተን የሆነ ነገር ሀቂቃ ብዙ እህቶቻችን የሚለፉት የሚደክሙት እንትን ለማለት ስለሆነ እናንተም መለወጥ አለባችሁ። አረብ ሀገር መጥተው ህይወታቸውን ሳይቀይሩ ብዙ እንትን ያሉ ሰዎች አሉና የእናንተም ህይወት መቀየር አለበት። እውነት ለመናገር መቀየር አለበት። የምንቀየረው ለምንድን ነው? ራሳችን እንትን ስንለው ኢንሻአላህ። አንዳንዴ የሆነ እንትኖች ያው ሰው እንትን የምትሉት ተቃራኒ ስለሆነ ያው እኛም እንትኑን እያልን ነው እንጂ እስቲ ወደ ቀጣይ የሶፊ ልጋብዛችሁ። የእሷን ደስታ እንካፈል። የእሷ ቤተሰብ የሆናችሁ እኔንም subscribe አድርጉኝ። እኔ የሰው ደስታ ያስደስተኛል። ለምን አንድ ሰው ቢደሰት ዝም ብሎ አይደለም የሚደሰተው፣ ለፍቶ ነው፣ ጥሮ ነው፣ ግሮ ነው። ሰው ቢያገኝ ጥሮ ለፍቶ ነው። የሰረቁት ምን ያሉት አላሁ አለም። ግን ሰው የሆነ ቦታ ላይ ለመድረስ ስኬታማ ሲሆን ተጎን ብዙ መስዋዕትነት ከፍሎ ነው ማለት ነው። ሶፊ እንደምታዩት ማለት ነው። ማንኛውም ሰው ዝም ብሎ አይደለም የሚያብረቀርቀው። ወደ ቀጣይ።
እና ቤተሰቦቻችን ዛሬ አሪፍ ቆይታ ነበረ። በልተናል፣ ጠጥተናል። ያው መጨረሻው አካባቢ ላይ ደርሰናል። እስቲ ምን ትላላችሁ ቤት?
በልተናል፣ ጠጥተናል። እንቀበልሽ። ማሻላ ደስ። አንድ ጥያቄ አለኝ ከምንም በፊት ማለት ሶፊ ያዘጋጀው ማን ነው?
እኔ ናዱም አግዛኛለች። የኔ ቆንጆ።
አይ no፣ የምር እናንተ ናችሁ?
ከዚህ በኋላ ማዘዝ ከፈለገ
አቦኔ እንዳንቺ አይነት ሚስት አላህ ይስጥ። ኧረ ምነው ደጋገምከው? ይሁን። በጣም የሚገርም እንትን ነበረ፣ በቃ ዝግጅት ነበረ። በጣም አደራደሩ፣ ጥፍጥናው ምናምኑ በጣም ነው የሚያምረው። ከፈለጋችሁ እንግዲህ ሶፊን ማዘዝ ትችላላችሁ። ማስታወቂያ እና በጣም ደስ ብሎኛል። እንዲሁ እንደ ጣፍጦን እንደበላን እና ቆንጆ ቆይታ ነበረን። በጣም ደስ የሚል ጊዜ ነበረ። እንግዲህ አላህ ያሰብሽውን ያሳካልሽ። ይሄ ትልቅ ሀሳብ ነው ይዘሽ የመጣሽው። ይሄ ነገር ደግሞ ተሳክቶ ትልቅ ደረጃ ደርሶ ብዙ ሰዎች ከዚህ ብዙ ነገር የሚጠቀሙት አላህ ያርግሽ። ቅመሞች እንግዲህ አድጎ ብዙ ቅመሞችን የሚያፈራ አላህ ያድርገው። ጠንክሪ፣ ጀግና ነሽ። እኔ ኮራብሻለሁ ሁሌም፣ አሁንም ወደፊትም። በመቀጠል ደግሞ ከጎንሽ ነኝ ሁሌም በሚያስፈልግሽ ነገር እንደ ወንድም አለሁኝ እና በጣም በቃ በርቺ ልል ነው ፈልገው። ሌሎቻችሁም ደግሞ አበረታቷት፣ ሁሌም ከጎኗ ሁኑ። ሴትም ናት፣ ጫናም ይበዛል። ስለዚህ ሁሌም ከጎኗ እንዳትለዩ እላችኋለሁ። እወዳችኋለሁ። አመሰግናለሁ።
አሰላም አሌይኩም ውድና የተከበራችሁ የቅመሞች family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላ። ዛሬ ያው ለዚህ ቀን በመብቃታችን ከሁሉም ነገር በመጀመሪያ አልሐምዱሊላ ማለት ነው። ማለት ብዙ ሰዎች life experience ኣቸውን ወጥተው አውርተው ለብዙ ሰዎች መማሪያ የሚሆኑበት YouTube channel ነው የሚሆነው እና ይህ ቻናል ለመጀመርና ለዚህ በመብቃቱ በጣም ደስ ብሎኛል። እንኳን ደስ አለሽ። ከዚህ በላይ ደግሞ የተሻለ ደረጃ ደርሶ ቻናሉ ተከፍቶ ብቻ ሳይሆን ተጀምሮ ብዙ ሰዎች የሚማሩበት፣ የብዙ ሰዎች ሕይወት የሚድንበት፣ ምክንያቱም ከዚህ ሀገር አሁን ለምሳሌ በስደት የሚሄዱ ሰዎች ሊኖሩ ይችላል። በተለያዩ አጋጣሚዎች ከዚህ ሀገር ሲሄዱ ያጋጠማቸው አስቸጋሪ የህይወት ገጠመኝን እዚህ ቻናል ላይ ሲያቀርቡ አዲስ ወደዛም ለመሄድ ያሰቡ እዚህም ሆነው ደግሞ በህይወታቸው ውጣ ውረድ ከማጋጠሙ በፊት
ማሻአላህ ማሻአላህ ብያለሁ። ደስ ይላል። እውነት ለመናገር በጣም ደስ ይላል። ሶፊዬ በርቺ፣ በጣም ጀግና ሴት ነሽ ማለት እፈልጋለሁ። ብዙዎቹም ብዙ የአረብ ሀገር ሴቶች ጀግና ናቸው። እውነት ለመናገር ጀግና ናቸው። ኑሮን ለማሸነፍ ብለው ብዙ መስዋዕትነት እየከፈሉ ወጣትነታቸውን፣ ውበታቸውን፣ ብዙ ነገራቸው መስዋዕትነት እየከፈሉ የአረብ ሀገር ሴት የአረብ ሀገር ቅመሞች ለህይወታቸው ቅመም የሆኑ ሴቶች ናቸውና አላህ ህይወታችሁን ያሳካላችሁ ሁላችሁም ማለት ነው። ሁላችሁም አላህ ህይወታችሁን የተሻለ ህይወት ያርግላችሁ። ከሰው ልፋት ከሰው ሽክርና አላህ በቃችሁ ይበላችሁ። እውነቴን ነው የምነግራችሁ። አላህ በቃችሁ ይበላችሁ ከሰው ሽክርና ማለት ነው። ሽክርና እውነት ለመናገር ከባድ ነው። አልሐምዱሊላህ በስ ቢሆንም አንዳንዴ ስታስቡት ወጣትነታችንን በሽክርና ሀያት እየጨረስን ብዙ ሰው ይሄንን እየረሳ ብዙ ሴቶቻችን ከመውለድ ከተለያየ ነገር እንትን ይላሉ እና ዝም ብለው እድሜያቸውን እንትን እያሉ እና አላህ ከሽክርና ሀያት ሁላችንም ወንድ ሴት አላህ ይገልግለን ማለት እፈልጋለሁ። ስደት በጣም ከባድ ነው። ስደት ያው ታውቁታላችሁ፣ ነግራችሁ አልችልም እና እኔ እውነቴን ነው የምነግራችሁ። አልሐምዱሊላህ አልሐምዱሊላህ ዛሬ የደረስኩበት ደረጃ ጥሩ ደረጃ ነው። በስ ቢሆንም ብዙ መስዋዕትነት ከፍላችሁ ነው ለዚህ የሚደርሱት እና አላህ ወደፊት ጥሩ ነገር የሚያሳየን ያድርገን ኢንሻአላህ። እና እናንተም እያበረታታችሁን ትልቅ ቦታ እንደርሳለን ኢንሻአላህ። ወደፊት አብረን እንሰራለን፣ እንለወጣለን፣ እንማማራለን።
እዛ ድረስ ግን subscribe፣ like፣ share በማድረግ እንድታበረታቱኝ እፈልጋለሁ። ወንድማችሁ አንዋር ዑመር ካለበት ከስደት ካላችሁበት ሁሉ አላህ ነፃ ይበለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይመቻችሁ። Subscribe እንዳይረሳ።